መንፈሳዊነት ማለት ምን ማለት ነው? ምንም እንኳን ድርጅቱ የአስተዳደር ድርጅት ቢሆንም፣ ሙስሊሙን ለመካደም የተቋቋመ ድርጅትም ቢሆንም፣ በጣም በርካታ መንፈሳዊ ሚናዎች እንዳሉት መረዳት ያስፈልጋል። መንፈሳዊ ሚና ሲባል ለምሳሌ ዳዋ ትልቁ ስራው ነው። ሰዎችን በእስልምና በኩል ሰዎችን ወደ እስልምና የመጣራትም ሆነ ሙስሊሙን ራሱ የማስተማርና የመግራት ኃላፊነት እንዳለበት ሊታወቅ ይገባል። እስካሁን ድረስ በዚህ ዙሪያ ላይ ተሰርቶ የሚያውቀው ምንም ነገር የለም ማለት ይቻላል። መጅሊሱ የዳዕዋ ምናምን ዘርፍ የሚባለው አለ፣ ግን እዚህ ነው ሊባል የሚችል ስራ ሰርቶ የሚያውቅ ተቋም አይደለም። በስነ ምግባር ዙሪያ በጣም መሰራት ያለባቸው ነገሮች አሉ። እጅግ በጣም ከፍተኛ የሆነ የዳዕዋ ክፍተት አለ። ማህበራዊ ሚዲያው ልቅ መሆኑ የፈጠራቸው ብልሹነቶች አሉ። በጣም serious የሆኑ ፈተናዎች ይጠብቁናል። በተለይ ደግሞ ወጣት ሙስሊሞች፣ ገና አዲስ teenager ሙስሊሞች ላይ በጣም ብዙ መሰራት ያለበት ነገር አለ። ከምር ነው የምንለው፣ ትውልድ ሲያመልጥ አይታወቅም። አንድ ጊዜ ትውልድ በስነ ምግባር ካመለጠ ድጋሚ ለመሰብሰብና ወደ ቤቱ ለመጥራት አትችልም። ከዛ አንጻር በተለይ ደግሞ ማህበራዊ ሚዲያ እያመጣ ካለው ፈተና አንጻር ከፍተኛ የስነ ምግባር ኩትኮታ ስራ ላይ መሳተፍ እንዳለበት፣ በርካታ ሚናዎች እንዳሉበት ሊታወቅ ይገባል። ይሄ ጾታዊ ስነ ምግባርን በማዳበር ሊሆን ይችላል። በጾታዎች መካከል ያለ ግንኙነትን በተመለከተ እስልምናን መርህ ባደረገ መልኩ ጾታዊ ስነ ምግባር ላይ ሊሰራ ይገባል። የንግድ ስነ ምግባር ላይ ሊሰራ ይገባል። እጅግ በጣም አሳዛኝ ነው። በዚህ ዙሪያ ያለውን ነገር ብታዩ በጣም ታዝናላችሁ። የንግድ ስነ ምግባር ምን ያክል እንደጠፋ አይደለም እና ኢትዮጵያ ውስጥ ያለውን ይቅርና ኢትዮጵያውያን በሌሎች ውጭ ሀገራት ሄደው ያላቸው ስነ ምግባርና የንግድ እንትን እንኳን በሙስሊሙ ማህበረሰብ ደረጃ በጣም ከፍተኛ ክፍተት እንዳለበት ማየት ይቻላል። ይህንን የመኮትኮትና የማስተካከል ስራ የመጅሊሱ ነው። እስከ ዛሬ ይህንን ሰርቶት ባያውቅም፣ ያ ብቻ አይደለም፣ ሰብአዊ ስነ ምግባርም መዳበር ያለበት ወቅት ላይ ነን። አሁን ኢትዮጵያ ላይ ሰዎች እንደ ቀልድ የሚገዳደሉበት ወቅት ላይ ደርሰናል። የጎንዮሽ ግጭቶችና ቁርቁሶች የሰውን ደም እንደ ጅረት የሚያፈሱበት እንትን ወቅት ላይ ደርሰናል። የማፈናቀል ሂደቶች፣ ፖለቲካዊ እንትኖች፣ ሰዎችን በጅምላ መደብደብ፣ የጅምላ ፍርድ እየተባለ እስቲ አገሪቱ ላይ ያለውን ቀውስና የደም መፋሰስ አስቡትና መንፈሳዊ ተቋሞቻችን በትክክል ሚናቸውን እየተወጡ ነው ወይ ስንል በጣም አሳፋሪ በሆነ መልኩ እየተወጡ እንዳልሆነ እናያለን። ይሄ በጣም ክፍተት ነው። ከዛ አንጻር ሰብአዊ ስነ ምግባርን በማዳበር በኩል በተለይ ደግሞ በፖለቲካም በሌላውም በኩል ያለ ቀውስ እንዳይመጣ ሙስሊሙን ማህበረሰብ የመኮትኮትና መልካም የሆኑ ምግባሮችን በማላበስ ድንበሮች እንዳይታለፉ፣ እስልምና ያስቀምጣቸውን ድንበሮች እንዳይታለፉ በማድረግ በኩል በጣም ሰፊ ሚና ይጠበቅበታል እና መጅሊሱ ይህንን መንፈሳዊነት በሚለው መርህ ስር እኒህን ነገሮች ማካተት እንዳለበት መርሳት አይገባም። ያ ብቻ አይደለም፣ መስጂዶች ሚና እንዲኖራቸው በማድረጉ በኩል ሰፊ ስራ ይጠበቅበታል። መጅሊሶች ማነው መስጂዶች አሁን ላይ ማህበረሰቡን በመኮትኮት ምን ያክል ሚና አላቸው ብንል በጣም ወደ ታች እንደወረደ ማየት እንችላለን። በተለይ ደግሞ ከማህበራዊ ሚዲያም ጋር ከምንም ጋር በተመለከተ ስነ ምግባሩ፣ ጾታዊ ምግባሩም የንግድ ምግባሩም በተመለከተ መጅሊሶች ማን ነው መስጂዶች ይህንን ሚና በጣም በስፋት እንዳጡት ማየት ይቻላል። ይህንን የኩትኮታ ስራ ዳግም ማህበራዊ ማዕከላት መሆን አለባቸው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን እኮ መስጊዶቹ ማህበራዊ ማዕከል social center ም ጭምር ነበሩ። ሰዎች እንትን የሚሉባቸው፣ ማህበራዊ ግልጋሎት የሚያገኙባቸው ናቸው። አሁን እኔ እዚህ ባለሁበት ቱርክ መስጂዶች የመስገጃ ስፍራዎች ብቻ አይደሉም፣ የማህበረሰባዊ ማዕከል ጭምር ናቸው።